የኢትዮጵያ ቡና በጀበና ሳይሆን ጃፓን ውስጥ ሲፈላ አይታችሁ ታውቃላችሁ? አያሳስባችሁ። ዛሬ ኖቡ ቆንጆ የዶሮ አይን የመሰለ ቡና ጃፓን ውስጥ በአብዛኛው እንደሚፈላው አድርጎ ያፈላልናል። Plus ደግሞ ቅዳሜ ከሰዓታችሁ እንድታሳልፉበት የምጋብዛችሁ ቦታም አለኝ። So የትም ንቅንቅ ሳትሉ ይህን ቪዲዮ እስከ መጨረሻው እዩት። Alright፣ አሁን ቡና ማፍላታችንን እንጀምራለን። በመጀመሪያ ከኢትዮጵያ ያመጣነውን ቶሞካ coffee bean በ Japanese coffee grinder እንፈጫለን። ቆንጆ ጣዕም እንዲወጣው በጣም መድቀቅም የለበትም። ከዛ ይሄንን ቀጭን አንገት ያለው ማጥለያ የሚመስለው ነገር dripper ይባላል። ውስጡ የቡና ዱቄቱን ጨምረን የምናጠልበት filter ወረቀትም አለው። ከስር ደግሞ የምንጠጣበትን coffee mug አስቀምጠን ማጥለያው ላይ ቡና ዱቄታችንን እንጨምርና ሊፈላ ትንሽ የቀረው ውሃ እናመጣለን። የፈላ ውሃውን በማጥለያው ዝም ብለን እንደ ሻይ አይደለም የምንቀዳው። በመጀመሪያ ትንሽ ውሃ የቡና ዱቄቱን እንዲያርሰው ያህል ብቻ እንቀዳለን። ይሄ step bloom pour ይባላል። ከዛ ጣዕሙ ከቡናው በደንብ እንዲወጣልን 30 ሰከንድ አካባቢ እንጠብቃለን። ለዛ ደግሞ እድሜ ከኢትዮጵያ ይዘን ለመጣነው ግዕዝ ዋች ሰከንዳችንን በግዕዝኛ ሁላ ነው የምንቆጥረው። ከዛ በድጋሚ ውሃ መቅዳቱን እንደ እንጀራ ክብ እየሰራን እንቀጥላለን። እዚህ ጋር by the way ዝም ብለን ጮር አይደለም የምናደርገው። እሺ፣ በድጋሚ በጣም ትዕግስት ይጠይቃል። Roughly ወደ 2-3 ደቂቃ ሊወስድ ይችላል። ቡናችንን ቀስ ብለን እየቀዳን የምነግራችሁ ደስ የሚል ዜና አለኝ። ሰዓታቸውን የምናደንቅላቸው ግዕዝ ዋችስ ቡናቸውን ከምንወድላቸው ቶሞካ Coffee ጋር በመተባበር የፊታችን ቅዳሜ ከ8 ሰዓት ጀምሮ ሳፋየር አዲስ ሆቴል ፊት ለፊት ያለው ቶሞካ Coffee Shop networking event አዘጋጅተውላችኋል። So business card ኣችሁን ይዛችሁ ሄዳችሁ ቡና እየጠጣችሁ አዳዲስ ሰዎችን ተዋወቁ። የምትሰሩትን ነገር፣ ልትሰሩ ያሰባችሁትን ነገር፣ product ኣችሁን፣ ራሳችሁን አስተዋውቁ። በቅርቡ ከግዕዝ ዋች ሰዓት ለመግዛት የምትፈልጉ ደግሞ event ኡ ላይ ብትመጡ 10% discount ታገኛላችሁ። So ይሄ እድል እንዳያመልጣችሁ። እኛም ኢትዮጵያስ ብንሆን ያለነው definitely event ኡ ላይ እንገኝ ነበር፣ ግን ያው ነበር ባይሰበር ነው። ግን in fact በእኛ ግብዣ የምትሄዱልን ሰዎች ካላችሁ ከ10 እስከ 20 ለምትሆኑ ሰዎች free coffee ግብዣ ይኖራችኋል። All you need to do is comment ላይ "I'm going" ወይም መሄድ እፈልጋለሁ ብላችሁ መጻፍ፣ ሶስት ጓደኞቻችሁን tag ማድረግ እና ሙሉ ስማችሁን ደግሞ በዚህ account inbox ማድረግ ነው። Anyway, there we go። ኖቡን ቡናችንን አፍልቶ ጨርሷል። By the way አፈላሉ ይለያይ እንጂ ጃፓን ውስጥም ልክ እንደ ኢትዮጵያ ቡና በጣም ነው የሚዘወተረው፣ especially ደግሞ ጠዋት ላይ። Anyway የዛሬውን የኖቡን ቡና አፈላልስ እንዴት አያችሁት? እስቲ comment ላይ ያሳውቁኝ። መልካም ቀን፣ bye።